የዩክሬኗ የሃርኪቭ ግዛት ተወላጅ የሆኑት ኦልጋ ዞለነስካ ምንም እንኳን ሀገራቸው በሩሲያ ብትወረርም የሚኖሩበትን መንደር ለቀው ሄደው አያውቁም። ላለፉት 25 ዓመታት አገልግሎት ሲሰጥ የኖረው ዳቦ ቤታቸውም እንደ አውሮፓውያን አቆጣጠር በ2022 ከሱቃቸው ጥቂት ሜትሮች ላይ ሚሳይል የወደቀበትን ዕለት ጨምሮ በፍጹም ዝግ ሆኖ አያውቅም።
24-го.
እንደ አውሮፓውያን አቆጣጠር የካቲት 24 ከጠዋቱ 11 ሰዓት ላይ እኔና ቡድኔ ምን ማድረግ እንዳለብን አውቅ ነበር። ለሰራዊቱና ለሕዝቡ ዳቦ እንጋግራለን። ለደቂቃ እንኳን ሳናቆም ያለማቋረጥ ነው የምንሰራው።
ኦልጋ የሰላም ድርድሮች እየተደረጉ መሆኑን ቢሰሙም ነገር ግን ጦርነቱ ማለቅ የሚችለው በወታደራዊ እርምጃዎች ብቻ ነው ብለው ያምናሉ።
У нас є
ለደህንነታችን ያለው አንድ ማስተማመኛ ብቻ ነው፣ ሰራዊታችን። ያ ብቻ ነው።
የ62 ዓመቱ ካናዳዊ በጎ ፈቃደኛ ጆን ቮሮቤ የጀርመንና የዩክሬን የዘር ሀረግ ያላቸው ሲሆን ከባለፈው ዓመት የጸደይ ወራት አንስቶ በሃርኪቭ እያገዙ ይገኛሉ።
እኔ የምሠራው ከአካባቢው ውጪ በሚገኝ ለሰራዊቱ ብቻና ጥሩ የቤት ውስጥ የምግብ አቅርቦት ለሌላቸው ሁለት ሆስፒታሎች በሚያስበስል ኩሽና ውስጥ ነው። በቀን ለ800 ወታደሮችና 400 የሆስፒታል ህሙማን ምግብ እናዘጋጃለን።
ቮሮቤ የካናዳ ሰራዊት ውስጥ ለ6 ዓመታት አገልግሏል። የቃል ኪዳን ጦር ሀገራቱ ሰራዊቶች በዩክሬን መገኘት ከሩሲያ ጋር ዘላቂ ሰላም ለመመስረት ያግዛል ብለውም ያምናሉ።
በሁለተኛው የዓለም ጦርነት ብሪታንያ የእርዳታ ጥሪ ስታደርግ ከ7 ሚሊዮን ካናዳውያን ውስጥ 1 ሚሊዮን የሚሆኑት አውሮፓን እና የእስያ ፓሲፊክ ጦርነትን ለማገዝ መጥተዋል። ይሁን እንጂ አሁን በትንሹ 100,000 የሚሆኑ ሰዎች እንኳን ወደ ዩክሬን አልመጡም። እንደ ቀድሞ የሰራዊት አባል ይሄ ለእኔ አሳፋሪ ነው።
ሌላው የ55 ዓመቱ የሃርኪቭ ስራ ፈጣሪና አክቲቪስት ዲሚትሮ ኩቱዞቭ ከ25 ዓመት በላይ የንግድ ቤት ግንባታና ሽያጭ ስራ ላይ የሰሩ ሲሆን በሃርኪቭ የበዙ ስራዎች ገጥሟቸዋል።
ትልቅና የተለመደ ጦርነት ልዩ የሥራ ሁኔታዎችን ይፈጥራል። እንደ አውሮፓውያን አቆጣጠር ከ2014 እስከ 2015 በዶንባስ ጦርነት ልምድ ያላቸው እንኳን ይህ ሁኔታ ምን እንደሚመስል ሙሉ በሙሉ መገመት አልቻሉም።
ሩሲያ ዩክሬንን ከወረረችበት ጊዜ አንስቶም ኩቶቪ የቤት ግንባታና ሽያጭ ስራቸውን በማቆም በጎርጎሮሳውያኑ መጋቢት 22 ሃርኪቭ በከባድ መሳሪያ ስትደበደብ ኩቱዞቭ ጀርባቸው ላይ ጉዳት ደርሶባቸዋል። ይሁን እንጂ የቦምብ ድብደባው ሲቀጥል ሰላም እስኪመጣ ድረስ እዚህ ለመቆየትም ወስነዋል።
ለእኔ አሁን ዩክሬን ሙሉ ለሙሉ ሉዓላዊነቷ ካልተመለሰ በስተቀር ማንኛውንም ሁኔታ ድል አሊያም አጥጋቢ ውጤት ብዬ አልቀበለውም።
ኦልጋ ዞለነስካ ታዲያ ምንም እንኳን መከራ ቢሆንም ዩክሬን ብሩህ የሆነ ተስፋ አላት ይላሉ። በየዕለቱም ዳቦ ቤታቸውን ከመክፈታቸው በፊት ከሰራተኞቻቸው ጋር በመሆን ለአዲሱ ቀን ያመሰግናሉ።
በየቀኑ ጠዋት ከእንቅልፋችን እንደነቃን እጅ ለእጅ ተያይዘን እንሰበሰባለን። ይሄ የፍቅር ስብስብ ይሰኛል። ዓለም ሁሉ በሕይወት እንድንቆይ ስላገዘን እናመሰግናለን።
ጆን ቦረበም ስሜታቸው ተመሳሳይ ነው። ጆን የዩክሬንን ዓለም አቀፍ ሰራዊትን ለመቀላቀል ቢሞክሩም እድሜያቸው በመግፋቱ ምክንያት አልተሳካላቸውም። ይሁን እንጂ የዩክሬን ሰራዊትን በበጎ ፈቃደኝነት ለማገልገል ሃርኪቭ ለመቆየት ወስነዋል። ለአና ኮዚዮስካ ዘገባ ኤደን ገረመው ከዋሽንግተን ዲሲ።